የትንቢቱ ፍጻሜ ኡወይስ። ኡወይስ ምን ስለመሆኑ ምን አሳወቀ? ኡወይስ ማለት የታቢዕዮች ቁንጮ ሲሆን ሰውነቱን ለምጽ የወረረውና ደካማ እናቱን የሚንከባከብ የአላህ ባሪያ ነው። አላሁ ስብሓነሁ ወተዓላ የሰውነቱን ለምጽ በሙሉ ሲያስወግድለት የአንዲት ሳንቲም ቅርጽ የምታክል ብቻ በሰውነቱ ነጽታ ቀርታለች። ይሄ የአረብኛ የንግግር ዘይቤ ነው። ረሱል ሰለላሁ ዐለይሂ ወሰለም በሕይወት ሳሉ ስለዚህ ሰውዬ ለታላቁ ሶሐባ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንዲህ ሲሉ ተንብየው ነበር። ኡወይስ የተባለ ሰው ከወደ የመን በኩል ከሙራድና ቀርን ከተባሉ ጎሳዎች ወደ እናንተ ይመጣል። ይህ ሰው ለምጽ ነበረበት። አላህም የአንዲትን ሳንቲም ቅርጽ ምታክል ሲቀር ሙሉ በሙሉ ፈውሶታል። እናትም አለችው። እርሱ ለእርሷ መልካምንም ይውልላታል። አላህን እየለመነ ቢምል እንኳ መሐላውን አላህ ያጸድቅለታል። ምናልባትም ከእርሱ የመገናኘትን ዕድል ያገኘህ እንደሆን ማህርታን ከአላህ እንዲለምንልህ ጠይቀው አሉት። አሁን ረሱል ሰለላሁ ዐለይሂ ወሰለም ከሞቱ ጥቂት ዓመታት ተቆጥረዋል። ሶሓባዎችና ታቢዕዮችም ኢስላማዊ ሕግጋቱን ጠብቀው በመተግበርና ዕውቀትን በመቅሰም አሸብርቀዋል። እንደ ሂጅራ አቆጣጠር 23ኛው ዓመተ ሂጅራ ላይ ነው። ጊዜው የሐጅ ሥነ ሥርዓት የሚፈጸምበት ወር ስለነበር ከተለያዩ የዓለማችን ክፍሎች ለሐጅ መጥተው በየቡድኑ በተከማቹ የሁጃጆች ጋጋታ መካ ተሞልታለች። ይህች የሐጅ ሥነ ሥርዓት ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከመሞታቸው ከጥቂት ቀናት በፊት ለመጨረሻ ጊዜ የሚያደርጓትም ሐጅ ነበረች። ይሁን እንጂ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሙሉ ትኩረታቸውን ተጠቅመው ወደ ህዝቡ ዘልቀው በመግባት አንድን ሰው በማፈላለግ ተጠምደዋል። ፍለጋቸው ከስኬት ያልደረሰላቸው ዑመርም ህዝቡን በሙሉ የሚመለከቱበት አባ ቁበይስ በተባለ ኮረብታ ላይ በመውጣት ድምፃቸውን ከፍ አድርገው እናንተ ከየመን የመጣችሁ ሁጃጆች ሆይ፣ ኡወይስ የተባለ የሙራድ ጎሳ የሆነ ሰው ከእናንተ ውስጥ አለ ወይ ሲሉ ጥሪ ያደረጉ። ከዚያም አንድ ጺሙን ያጎፈረ ሰውዬ ብድግ ብሎ አንተ የምዕመናን መሪ ሆይ፣ ስለዚህ ሰውዬ መጠየቅ ምን ነው ደጋገምክ? እኛ ዘንድ ግመሎቻችንን ይጠብቅልን ዘንድ ይዘነው ከመጣ ነውና እንደ እብድ ከምናስበው ሰው ሌላ ኡወይስ የሚባል ሰው አናቅም። እርሱም ድሃ ነው፣ የሚያውቀው የለም። ይህንን ሰው አንተ ዘንድ ለማምጣት ይቅርና እኛ ዘንዳም እዚህ ግባ የሚባል ሰው አይደለም አላቸው። ታላቁ ሶሐባ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ለጥቂት ደቂቃ ዝም አሉና ግን ይህ የምትለው ሰው አሁን የት ነው ያለው? እዚህ ሐረም መጥቷል እንዴ? ሲሉ ጠየቁት። ሰውየውም አንተ የምዕመናን መሪ ሆይ፣ አዎን ይህ ሰው እዚሁ ሐረም ይገኛል። ነገር ግን ግመሎቻችንን ሊያግድልን በተራሮች መካከል ነው የሚገኘው አላቸው። በዚህን ጊዜ ታላቁ ሰሓባ ዑመር ኢብኑ አልኸጣብ ረዲየላሁ አንሁና አልይ ኢብኑ አቡ ጣሊብ ረዲየላሁ አንሁ ፈረሶቻቸውን እየጋለቡ ወደ ተራራው ተመሙ። ተራራውን ደርሰው በቅርንጫፎቹ መሃል እየተሽለኮለኩ ጥቂት ከፈለጉት በኋላ በዙሪያው ግመሎችን እያገደ እጅግ እየደከመ ልብስ ለብሶ ወደ ቂብላ ዞሮና የሱጁድ ቦታውን እየተመለከተ በተመስጦ የሚሰግድ ሰው ተመለከቱ። ይህንን ሲመለከቱ ታላቁ ሶሐባ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ወደ ዓሊይ ዞር አሉና አንተ የሐሰን አባት ሆይ፣ በዚህን ዘመን ኡወይስ ዱንያ ላይ ካለ ይህ መሆኑን እርግጠኛ የምንሆንበትን ባህሪያት እየተመለከትኩበት ነው አሏቸው። ሁለቱም ከፈረሶቻቸው ወርደው ወደ እርሱ መሄድ ጀመሩ። ኡወይስ የሁለቱን ሰዎች ኮቴ ሲሰማ ሶላቱን በማቀላጠፍ አሳጥሮ ተሰላመተ። ከዚያም ዑመርና ዓሊይ ጠጋ ብለው አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት እስላማዊ ሰላምታን አቀረቡለት። ኡወይስም ሰላምታቸውን ከመለሰላቸው በኋላ ዑመር አንተን ማን ልበል አሉት። ኡወይስም የግመል እረኛና የሕዝቤ ተቀጣሪ ሲል መለሰላቸው። ዑመርም መልሰው ስለ እረኝነትና ስለ ቅጥር አልጠየቅኩህም፣ እኔ የጠየቅኩህ ስምህን ነው። አላህ ይዘንልህ፣ ስምህ ማን ነው ሲሉ ጠየቁት በድጋሚ። ኡወይስም እኔ የአላህ ባሪያ ስሆን የባሪያውም ልጅ ነኝ ሲል መለሰላቸው። ዑመር በድጋሚ በምድርና በሰማያት ያለው ሁሉ የአላህ ባሪያ መሆኑን እናውቃለን። እኛ አሁን እንድትነግረን የምንለምንህ እናትህ ያወጣችልህን ስም ብቻ ነው አሉት። ኡወይስም እናንተ ሰዎች ከኔ ምንድን ነው የምትፈልጉት? እኔ ኡወይስ ኢብኑ ዓሚር ነኝ ሲል መለሰላቸው። ዑመርም ረዲየላሁ አንሁ አላሁ አክበር፣ እስኪ ግራ ጎንህን አሳየን ሲሉ ጠየቁት። ኡወይስም ግራ ጎኔን ማየት ምን ይሰራላችኋል ሲል ጠየቃቸው። ይህንን ጊዜ አልይ ቀበል አድርጎ ረሱል ሰለላሁ ዐለይሂ ወሰለም ስለ አንተ ገልጸውልን ነበር። የገለጹልንን ባህሪያት ሁሉ በአንተ ላይ ተንብሃል። ስለዚህ እኛም በደንብ እንድናረጋግጥ ዘንድ ግራ ጎንህን አሳየን ሲሉት ኡወይስም ግራ ጎኑን ገልጦ ምልክቱን አሳያቸው። ይህችም ምልክት እንደተመለከቱም ሁለቱም ሶሓባዎች ተሽቀዳድመው በመሳም ኡወይስ ሆይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ለአንተ ሰላምታቸውን እንድናደርስ አዘውን ነበር። አንተን ካገኘንህ ደግሞ አላህን ማርታ እንድትለምንልን እንድንጠይቅህ ማዘውን፣ አክለውም የታበዕዮች የበላይና የቂያማ ዕለት የወንጀለኞች አማላጅ ሆነህ የረቢዓንና የሙደርን ነገዶች የሚያክሉ ህዝቦችንም እንደምትማልድ ነግረውናል አሉት። ኡወይስ ይህንን ሲሰማ ምርር ብሎ በማልቀስ ምናልባት ይህ የተባለው ሰው እኔ ላልሆን እችላለሁ አላቸው። አልይም ቀበል አድርገው ይህ ሰው አንተ ስለመሆንህ ያለ ጥርጥር አረጋግጠናል። ስለዚህ መልካም የሆነችን ዱዓ ብቻ አድርግልን አሉት። ኡወይስም እኔ ዱዓ ሳደርግ ለነፍሴ ብቻ ወይም ለሌላ ለአንድ ሰው ብቻ ነጥዬ ዱዓ አላደርግም። እኔ ዱዓ ሳደርግ በየብስም ላሉት፣ በባህርም ላሉት፣ ለሴት ምዕመናን፣ ለወንድ ምዕመናን፣ በሌሊት ጽልመት ላሉትና በቀን ብርሃን ላሉት በሙሉ ነው ዱዓም አድርገው። ግን እናንተ እነማን ናችሁ? እኔ ስለ ራሴ ሁሉን ነገር ነግሬያችኋለሁ። ስለ እኔ ሌላ ሰው እንዲያውቅ አልፈልግም አላቸው። ይህንን ጊዜ ዓልይም ረዲየላሁ አንሁ ይህ የምዕመናን መሪ የሆነው ዑመር ኢብኑል ኸጣብ ይባላል፣ እኔ ደግሞ ዓልይ የአቡ ጣሊብ ልጅ ነኝ ሲሉ መለሱለት። ኡወይስ የዓልይን ንግግር ሲሰማ ወደ ሁለቱ ተንደርድሮ በማቀፍ ስለዚህ ኡመት አላህ መልካም ምንዳችሁን ይክፈላችሁ አላቸው። እነርሱም አንተም ስላንተ አላህ መልካም ምንዳህን ይክፈልህ አሉት። ኡወይስም ታዲያ ለእናንተ አይነቱ ነው እንዴ እኔ የአላህን ማርታ የምለምነው አላቸው። አዎን፣ እኛ ዱዓህን እንፈልጋለን፣ በዱዓህም ነጥለን አሚን እንላለን። ኡወይስም ጭንቅላቱን ቀና አድርጎ ያ አላህ፣ እነዚህ ሰዎች ላንተ ብለው እንደሚወዱኝ ነግረውኛል። አይተውኝም ማርታን እንድለምንላቸው ስለጠየቁኝ በነቢያችን ሰለላሁ ዐለይሂ ወሰለም ምልጃ ውስጥ አስገባቸው ብሎ ዱዓ አደረገላቸው። ከዚያም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ቆይ እዚሁ ጠብቀኝ፣ መካ ከተማ ሄጄ የወር ደመወዜንና ከልብሶቼ ምርጡን ይዤልህ እመለሳለሁ። ስለዚህ የነገ መገናኛችን ይህች ቦታ ናት አሉት። ኡወይስም አላቸው፣ አንተ የምዕመናን መሪ ሆይ፣ በእኔና በአንተ መካከል ምንም አይነት ቀጠሮ የለም። ከዛሬ ጀምሮ አንተም እንደማታውቀኝ እኔም እንደማላውቅህ መሆን አለብን። ደሞዝህ ምን ያደርግልኛል? ልብስህስ ምን ይሰራልኛል? አየህ የለበስኩትን የሱፍ ጨርቅ የሱፍ ሪዳ ሳትመለከትም? እስኪ መቼ ጨርሰዋለሁ? ጫማዬንስ አትመለከትም እንዴ? መቼ ያልቃል ብለሃል? ደግሞም ግመሎችን አግጄ የተከፈለኝ 4 ዲርሃም አለኝ። መቼ ላጠፋው ነው ታዲያ አላቸው። የሱፍ ጨርቅ ማለት በያኔ ጊዜ ድሆች የሚለብሱት ልብስ ነበር። ኡወይስ ትንሽ ዝም ካለ በኋላ አንተ የምዕመናን መሪ ሆይ፣ ፊት ለፊቴ ትልቅ የሆነና ቀለል ያለ ሰው ብቻ የሚያልፍበት ተራራ ይታየኛል። ቀለል ብለህ ኑር። የሐፍሳ አባት ሆይ፣ ዱንያ እኮ አታላይ ከሃዲና ጠፊ ናት።
ዛሬ ጭንቀቱን በሙሉ ለዱንያ አድርጎ ያመሸ ሰው እኮ ነገን ማለሙ አይቀርም። ነገን ያለመ ሰው ደግሞ ለመጪው ጁምዓ ማለሙም አይቀርም። ጁምዓን ያለመ ሰው ደግሞ የወር ህልም ለማለም ወደ ኋላ አይልም። ምናልባትም የዓመታት ህልምንም ሊያልምም ይችላል። ነገር ግን የሞት ቀጠሮ ከህልሙ ቀዳሚ ሊሆንም ይችላል። ይህችን ዱንያ ችላ ያለ ሰው ነገ የሚመኘውን የአላህን ጉርብትና ይጎናጸፋል። ከህንፃዎቹ ስርም ፍራፍሬዎች ይተሙለታል አላቸው። ዑመር ይህንን በሰሙ ጊዜ በያዙት በትራቸው መሬቱን መታ መታ እያደረጉ ድምፃቸውን ከፍ በማድረግ ዋ ምኞቴ፣ ምን ነበር እናቴ ባልወለደችኝ፣ ዋ እናቴ ምን ነበረ መሃን በሆንሽ አሉ። ኡወይስም እዚያው ካሉበት ቦታ ትቷቸው ግመሎችን እየነዳ ካጠገባቸው ሄደ። ዑመርና ዓሊይ ኢብኑ አቡ ጣሊብም ወደ መጡበት መካ ከተማ ተመልሰው ሄዱ።